አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ወደ ቪዲዮ ከመሄዴ በፊት ግን ሀገራችን ኢትዮጵያ ሰላም ያድርግልን። እንግዲህ እንደሚታወቀው ንጹሐን ወገኖቻችን በየክፍለ ሀገሩ እያለቁ ነው ያሉት እና ደጋግ ሰዎች ደግሞ እንግዲህ ለተፈናቀሉት ሰዎች እኔ ያለሁ እያሉ እንግዲህ እጃቸውን እየዘረጉ ነው ያሉት። እንግዲህ ለሞቱት ደግሞ ነፍስ ይማር ላለሁኝ። ሌላው ደግሞ በየአረብ ሀገር ለሚሰቃዩት እህትና ወንድሞቼ እንግዲህ በእስር ቤት በተለያየ ስቃይ ለሚሰቃዩ ወገኖቻችን እንግዲህ ፈጣሪ ይድረስላችሁ እያልኩኝ ወደ ዛሬ ቪዲዮ ይሄዳለሁ። የዛሬ ቪዲዮ እንግዲህ የሚሆነው በራሴ ነው የመጣሁትኝ። በራስሽ ካላችሁ የጠፋሁበት ምክንያት ነው። ሰሞኑን ጠፍቻለሁ። ለምን እንደጠፋሁ እንግዲህ ወደ እናንተ ያመጣሁትኝ ምናልባት አንድ ሴት እርጉዝ ሆና እንደኔ ችግር ከገጠማት እንግዲህ ያለውን ነገር እንዳትደናገጥ ለማካፈል ያህል ነው የመጣሁትኝ። እሱ ምንድነው የጠፋሁበት ምክንያት እንግዲህ ያው በእርግዝና ምክንያት ነው የጠፋሁትኝ። አንዳንዴ እኛ ሴቶች ስናረግዝ ምንም ህመም ሳይሰማን እስከ መውለድ ድረስ እንደርሳለን ማለት ነው። አንዳንዴ ደግሞ ከተጸነሰ ጀምሮ እስከሚወለድ ድረስ ህመም ይኖራል ማለት ነው። ያንን እንግዲህ ነው ይዤ የመጣሁትኝ። እንደ እድል ሆኖ ደግሞ እኔ ከ4 ወር ጀምሮ እስካሁን ድረስ ህመም ላይ ነው ያለሁትኝ ማለት ነው። ያው ሕክምና አለኝ፣ ክትትል አለኝ። ሄጄ እንግዲህ አስረድቻለሁኝ። ያው አልትራሳውንድም ታዟል። የተባለው ግን በቃ ልክ በሰባተኛ ወር ላይ ህመሙ እየጨመረ መጣብኝ። የጀመረኝ ግን በአራተኛ ወር ነው። በአራተኛ ወር ሄድን። በአራተኛ ወር ከሄድን በኋላ ሄድኩኝ። እኔ ያው ከባለቤቴ ጋር ነው ሄድነው። ያለውን ነገር ስናስረዳቸው አልትራሳውንድ አሉኝ። አልትራሳውንድ ታያየሁኝ ምንም አይነት ችግር እንደሌለ፣ ይሄ ያለ ነገር እንደሆነ ነው የነገሩኝ። ግን ህመሙ እየባሰ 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 ሄዶ እዚህ ደረጃ ላይ ደረስኩኝ። እንግዲህ አሁን ላይ የተወሰነ ሰዓት እንኳን እንደዚህ መቀመጥ አልችልም። ምክንያቱም ተቀምጬ በምነሳበት ሰዓት ህመሙ over ይሆንብኛል ማለት ነው። ምንሽ ጋ ነው የምትታመሚው ካላችሁኝ ከዚህ ስሬ እንዳለ እግሬ ሙሉ ሙሉ እስከ እግሬ ጥፍር ድረስ ሙሉ ነው። ከጉልበቴ በታች ያለው ከኋላችን ያለው ታፋዬ እንዲህ በሚያንጠራራኝ ሰዓት ልክ እንደ ድንጋይ የመወጠር እና በጣም የሚያስጮህ ህመም ያመኛል። ያ ግን ትንሽ እንደዚህ እንደ ማሳጅ ከተደረገ ህመሙ እየቀነሰ እየቀነሰ ያ የተወጠረው ነገር እስከሚለቅ ድረስ ማሳጅ መደረግ ይኖርባችኋል ማለት ነው። እና ያ ህመም ደግሞ የተለየ ህመም ነው። በየቀኑ ሳይሆን ሳታስቡት ነው የሚመጣው ማለት ነው። እና ሌላው ደግሞ አልጋ ላይ መውጣት፣ አልጋ ላይ ከአልጋ መውረድ፣ እንደዚህ ደረጃ አይታሰብም። ደረጃ መውጣት ሌላው ይቅርና ትራንስፖርት ውስጥ ታክሲ ጋር ከመሬትና ታክሲ ላይ ለመውጣት ያለችው ትንሽ ከፍታ እንኳን ለእኔ በጣም ከባድ ነው እና እሱ እሱ አለ። በቃ በአጠቃላይ እግሬ ማንሳት ከልክሎኛል። በዛ የተነሳ ያው ስቀመጥ ህመሙ እየጨመረ ነው የሚሄደውና በዛ ምክንያት ህመሜን ለማዳመጥ እንጂ በቃ ቪዲዮም ለመስራት አላሰብኩም ማለት ነው። በዚህ ምክንያት ነው የጠፋሁትኝና ይሄን ደግሞ ብዙ ሰፋ አድርጌ ገለጻ አድርጌ እመጣበታለሁ። ምክንያቱም በእንደዚህ አይነት ነገር ሲያጋጥመን ምን ምን ማድረግ እንዳለብንና ከህመሙ ቢያንስ ሙሉ ለሙሉ አይተወንም፣ ግን ቀለል እንዲል ወይም ደግሞ እንደ ማስታገሻ፣ እኛ አሁን እርጉዝ ስንሆን ምንም አይነት መድኃኒት አንወስድም። ማለት ራሳቸው የሚሰጡን ቫይታሚኖች አሉ ከሕክምና ውጪ። ራሳችንን ቢያመን ፓናዶል፣ ምናምን ነገር ይሄ አይታሰብም፣ አንጠቀምም። ሁላችሁም ታውቁታላችሁ። ሐኪምም አይፈቅድም። ፋርማሲ እንኳን ብትሄዱ እንዲሆናችሁ ቢያዩ አይሸጡላችሁም። ለሌላ ሰው እንኳን ብትገዙ ለእናንተ አይሸጡላችሁም። ምክንያቱም ይሄ ሙያቸው ስለማይፈቅድ ነው ማለት ነው። እና አልሐምዱሊላህ እስከ ዛሬ ግን እኔ ከራስ ምታት የለብኝም። ራስ ምታት ቢኖርብኝ በጣም እቸገር ነበረ፣ ማለት ከፍተኛ ራስ ምታት ስላለብኝ፣ ራስ ምታት ግን አላመመኝም። ግን ያለው ሁኔታ ይሄ ነው። ሌላው ደግሞ በመውለጃዬ ሰዓት እንግዲህ ያው ሰው አምሮት እስከ መቼ ነው እኔ አላውቅም። ማለት ብዙ ነገር አምሮኛል፣ ግን ከዛ ውስጥ ከተጀመረ ጀምሮ የሚያምረኝ የሚገርማችሁ ነገር ኬክ ነበረ የሚያምረኝ እና እቤት ሰራው፣ ምንም አልተመቸኝም። በቃ ይሄ ክሬም ያለው እንደዚህ soft የሆነ ኬክ ነገር ነበረ የሚያምረኝ እና ማለት ሄዳለሁኝ፣ ገዛለሁኝ፣ ነገር ግን ምንም ልጠግብ አልቻልኩም እና በቃ በጣም በሚገርማችሁ ሁኔታ እንደዚህ ይሆናል ብዬ አላሰብኩም ነበረ። ምክንያቱም አንደኛ ነገር እንደዚህ አይነት እርግዝና ወይም ደግሞ አምሮት ለተወሰነ ጊዜ ይመስለኛል እንጂ እንደዚህ እስከሚወለድ ድረስ ሰው ያምረዋል ብዬ አላስብም። እና እስቲ በዚህ ደግሞ አስተያየታችሁን ትሰጡኛላችሁ ማለት ነው። ያው እንግዲህ እንደምታዩት ይህ ሁሉ ኬክ ብቻዬን ነው የበላሁትኝ። በሚገርማችሁ ግን በቃ ብበላው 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 የምንጠግብ አይደለም። ብታምኑም ባታምኑም ግን እኔ የስኳር ተጠቃሚ አይደለሁም። ቡና የምጠጣው ባዶ ነው። ሻይ አላስበውም፣ አልጠጣም፣ በፊትም አልጠጣም። አንዳንዴ እንደው እምር ካለኝ ባዶ ነው፣ ያለ ስኳር ነው የምጠቀመው። ኔስካፌም ቢሆን ያለ ስኳር ነው የምጠቀመው። ነገር ግን እንደዚህ ጣፋጭ ነገር እኔ አረብ ሀገር እንኳን እያለሁኝ ይሄ ኬክ ማለት ለእኔ ምንም ማለት አይደለም። ማለት ዞር ብዬም አላየውም፣ አልጠቀምም። በቃ ጣፋጭ ነገር አልጠቀምም። ግን እርግዝና የማያምረን ነገር የለም እና ይኸው እስካሁን ድረስ እንግዲህ ኬክ እያማረኝ ነው ያለው። በቃ ምንም ነገር አያምረኝም። አሁን በአሁኑ ሰዓት በጣም ጣፋጭ ነው አብዢ አብዢ የሚለኝ እና እንግዲህ ለጤናዬ ያደርግልኝ። ሁላችሁም እንግዲህ በየ ሃይማኖታችሁ እንግዲህ ዱዓ አድርጉልኝ ብዬ ተስፋ አድርጋለሁኝ። እስቲ አሁን እኔ መውለጃዬ ሰዓት ደርሷል። ቢያንስ 10 ቀን 15 ቀን ጊዜ እንኳን ቢኖረኝ ነው። ምክንያቱም 9 ወሬ ሊገባ በ26 ነው። በ26 ማለት ደግሞ 9 ወሬ ከገባ more 2 ቀን ወይ 3 ቀን ባሳልፍ ነው። ስለዚህ በመውለጃዬ ሰዓት ምን ምን መጠቀም እንደሌለብኝ እንግዲህ እሱን ነግረውኛል። እንግዲህ በሌላ ቪዲዮ እመለስበታለሁኝ ሰፋ አድርጌ። ማለት ከምግብ በፊት እናቶቻችን እንደዚህ ቤት ውስጥ በሚወለድበት ሰዓት ከኛ የበለጡ አዋቂዎች እናቶች የሆነ ነገር ስንበላ ይሄ ተይ መውለጃሽ ደርሷል፣ ይሄን አቁሚ መውለጃሽ ደርሷል። እነሱ ደግሞ ተይ የሚሉኝን ነገር ደግሞ እኔ ያምረኛል እና ምን እንደሚሻለኝ እንግዲህ እስቲ ተይ ያለችኝን ሴት ፈቃደኛ ከሆነች በቪዲዮ መጣና እንግዲህ ብዙ ማብራሪያ ትሰጣችኋለች ብዬ ተስፋ አደርጋለሁኝ። እና እስቲ እንግዲህ ሁላችሁም በየሃይማኖታችሁ ዱዓና ጸሎት አድርጉልኝ።